ታዋቂ ሰዎች ወይም ደግሞ celebrity ዎች የህፃናትን ደም ፊታቸውን በመቀባት ከዛም አልፎ በመርፌ ወደ ሰውነታቸው ውስጥ በመክተት ራሳቸውን ከእርጅና እየተከላከሉ ይገኛሉ። ይሄ ነገር አሁን ላይ በስፋት እየተካሄደ የሚገኘው ኮሪያ ሀገር ውስጥ ሲሆን እጅግ በጣም ብዙ ሰዎች ለመጠቀም እየሞከሩ ይገኛሉ። ጊዜው እጅግ በጣም እየከፋ ይገኛል። ይህንን ነገር ማን እንዳስጀመረውና ማን እንደመሰረተው ከዛም አልፎ ማን ማን እየተጠቀሙት እንደሚገኙ ዛሬ በሰፊው የምነግራችሁ ይሆናል። ስለዚህ የዛሬን ቪዲዮ ከመጀመራችን በፊት subscribe በማድረግ ቤተሰብ የሆናችሁ ልክ እኔ ቪዲዮ እንደለቀኩ notification እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። እናም የዛሬው ቪዲዮ ለብዙ ሰዎች እንዲደርስ like በማድረግ እንጀምረው። ስለዚህ ነገር ቲክቶክ ላይ ሰርቼ ነበር። ነገር ግን በጣም ብዙ ሰዎች ይህንን ነገር በሰፊው እንድሰራውና በሰፊው እንዳብራራው ጠይቀውኝ ነበር። ለዛም ነው ይህንን ቪዲዮ የሰራሁት። ሰላም ሰላም፣ በረከት እባላለሁ። በጣም ብዙ ሰዎች የሚያውቁኝ ቲክቶክ ላይ ስለሆነ የቲክቶክ page ን ገብታችሁ check ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ።
Throw your hands up if you with it. Drop it.
ይህንን ነገር ያስጀመረችው ሉካስ ጃክሰን ትባላለች። ሉካስ ጃክሰን በሜካፖቿ በክሬሞቿ እጅግ በጣም ብዙ ታዋቂ ሰዎች ወይም ደግሞ celebrity ዎች እሷ ጋር እየመጡ የእሷን ምርቶች ይጠቀሙ ነበር። ነገር ግን አሁን ላይ የህፃናቶችን ደም ፊታቸው ላይ በመቀባት ከዛም አልፎ በመርፌ ወደ ሰውነታቸው ውስጥ በመክተት ራሳቸውን ከእርጅና እንዲከላከሉ እያደረገች ትገኛለች። ይህ ሴትዮ ይህን ነገር ከጀመረች በኋላ እጅግ በጣም ሀብታምና ታዋቂ ሆናለች። ምክንያቱም ምርቶቿ እጅግ በጣም ውድ ስለነበሩ ታዋቂ ሰዎች ብቻ ነበሩ እየመጡ የሚሰሩት።
Oprah's favorites. She says it's a miracle fountain of youth and her magic wrinkle cure. So I'm going to put a little on your hand.
I do that. Oprah did it.
Yeah, Oprah did it. All right, so here, we're going to rub it right in.
How come it's red?
I'll show you in a sec, Steve. So this is made from growth hormones of human
Look, the wrinkles has just disappeared. I can't even ball my hand up.
But so it's made from human foreskin.
አይታችኋል እንግዲህ ስቲቭ ሄሪ እጁ ላይ ሲቀባው እጅግ በጣም ወጥሮ ነበር የያዘው። ይህንን ነገር ፊታቸው ላይ ሲቀቡት እጅግ በጣም ወጥሮ ይዛቸውና ወጣት ያስመስላቸዋል። ይህ ነገር በዋጋው እጅግ በጣም ውድ ነው። ይህች የምታዩት ሴት የቻይና actor ስትሆን ስሟም ቢንግ ቢንግ ሊ ይባላል። አሁን ላይ እድሜዋ 51 ነው። ነገር ግን እጅግ በጣም ወጣት ትመስላለች። በግምት ከ30ዎቹ የማይበልጡ። ነገር ግን እንደዚህ ያደረጋት የህፃናቶችን ደም ፊቷን በመቀባት ከዛም አልፎ በመርፌ ወደ ሰውነቷ ውስጥ በመክተት ራሷን ወጣት አድርጋ ቆይታለች። ይህንን ነገር የተናገረችው በራሷ አንደበት ሲሆን ለዚህም እጅግ በጣም ብዙ ብሮች እንዳወጣች ትናገራለች። ሌላኛዋ ደግሞ ታዋቂዋ celebrity ኪም ካርዳሽያን ናት። ኪም ካርዳሽያን ላይ አሁን ላይ 43 ዓመቷ ነው። ነገር ግን እሷም ወጣት ትመስላለች። ይህ እንዲሆን ያደረገው እንደነገርኳችሁ የህፃናትን ደም ፊቷን በመቀባት ከዛም አልፎ በመርፌ ወደ ሰውነቷ ውስጥ በመክተት ነው። እሷም ለዚህ ነገር እጅግ በጣም ብዙ ሺህ ዶላሮች እንዳፈሰሰችበት ትናገራለች። ዋነኞቹ ደግሞ Korean pop stars ናቸው። K-pop stars ይህንን ነገር በስፋት በመጠቀም ይታወቃሉ። ለዛም ነው ሁሉም ወጣት መስለው የሚታዩት።
I mean, there's something to be said for being with a younger man.
I suck babies' blood and put it on my face.
ከዚህ ባለፈ celebrity ዎች ወጣት ሆኖ ለመቆየት የሚጠቀሙት ነገር ቢኖር rapamycin እና canagliflozin ነው። Rapamycin ዋጋው ከ1000 ዶላር እስከ 5000 ዶላር ይገመታል። Canagliflozin ደግሞ በመርፌና በክሬም ሲሆን ያላቸው ዋጋቸውም ከ10,000 ዶላር እስከ 20,000 ዶላር ይገመታል። እንደዚህ አይነት ነገር ማየት የምትወዱ ከሆነ ይህንን channel subscribe ማድረግ እንዳትረሱ። እናም እነዚህን ቪዲዮዎች እያያችሁ እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ልክ እኔ ቪዲዮ እንደለቀኩ notification እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። ስለ ዛሬ ቪዲዮ ሀሳብ አስተያየት የሚኖራችሁ ከሆነ comment box ላይ አስቀምጡልኝ። በቀጣይ በአሪፍ በሆነ ቪዲዮ እስከምንገናኝ ደህና ሁኑ።